Ay, ay, I like bitch, you is your mess. Ay, can't keep my dick in my pants. Ay, my bitch don't love me no more. Ay, she kick me out, I'm like, bro. Ay, that bitch don't wanna be friends. Ay.
ሰላም ሰላም፣ እንዴት ናችሁ? ውድ የዳመራ ቲዩብ ቤተሰቦች፣ ሁሌም እንደምንለው ምርጥ ምርጡ ለእናንተ እያልኩኝ ዛሬም ለእናንተ ይጠቅማል ያልኩትን በጣም በጣም አስፈላጊና ጠቃሚ መረጃ ይዤላችሁ መጥቻለሁ። ይሄም ምንድነው? ስለ ኩላሊት ህመም ምልክቶች ነው። በአሁኑ ሰዓት በሀገራችን በጣም በርካታ ህዝብ እየጨረሰ ያለ በጣም አስጊ ህመም ነው እና የዘርፉ ባለሙያዎች አጥንተው ያወጡት ኩላሊታችን ሲጎዳ የሚያሳየን 10 ምልክቶች አሉ። እነዚህም ምን ምን ናቸው የሚሉትን ይጠቅማሉ ብዬ ስላሰብኩ ይዤላችሁ ቀርቤያለሁኝ። ይህንንም እንድትከታተሉ እጋብዛለሁኝ። ደግሞ ሁሌ የምለቃቸውን አዳዲስ ቪዲዮዎች ለማግኘትና ቤተሰብ ለመሆን subscribe የሚለውን button በመንካት እንዲሁም ደግሞ ካጠገቡ ያለውን የደውል ምልክት እየነካችሁ ቤተሰብ በመሆን ሁሌም የምለቃቸውን የጤና አስተማሪ ፕሮግራሞች እንድትከታተሉ እጋብዛለሁኝ። ወደ ዛሬ ፕሮግራም አልፋለሁኝ። መልካም ቆይታ ከዳመራ ቲዩብ ጋር ይሁንላችሁ። እሺ እንግዲህ ውድ የዳመራ ቲዩብ ቤተሰቦች፣ ቀድሜ እንዳልኳችሁ ዛሬ ይጠቅማችኋል ብዬ ላካፍላችሁ የወደድኩት መረጃ ኩላሊታችን ሲጎዳ የሚያሳየን 10 ምልክት ነው። በነገራችን ላይ በአሁን ሰዓት ላይ አብሶ በሀገራችን ኢትዮጵያ በከፍተኛ ሁኔታ የኩላሊት ህመም በጣም አሳሳቢ ደረጃ ላይ ደርሷል። በርካታ ህዝብ በዚህ ህመም እየተሰቃየ ይገኛል። ደግሞ አስከፊነቱ ብዙ ሰው ምንም ምልክት ሳይሰጠኝ ነው በአንዴ የጣለኝ ይላሉ። ነገር ግን አሁን እኔ ይህንን ነገርም ላካፍላችሁ የወደድኩት ምንድን ነው፣ ኩላሊታችን ከፍተኛ ደረጃ ሳይደርስ በጊዜ ኩላሊታችን እየተጎዳ መሆኑን የሚያመላክቱ ምልክቶች አሉ። ቀለል ቀለል ያሉ ምልክቶች፣ ነገር ግን እኛ ልብ ሳንላቸው ልክ የከፋ ደረጃ ላይ ሲደርስ ብቻ የምናውቅበት መንገድ አለ። ነገር ግን እኔ አሁን የማሳያቸው 10 ምልክቶች ኩላሊታችን እየተጎዳ መሆኑን የሚያሳይ ነው እና ብዙ ጊዜ አሁን ኩላሊት በአንዴ ጥለንና ልክ ሆስፒታል ስንሄድ ነው ኩላሊትህ አገልግሎት እያቆመ ነው፣ ስለዚህ በአንዴ ወደ dialysis መግባት አለብህ፣ የኩላሊት ንቅለ ተከላ ምናምን መደረግ አለበት፣ እዛ ደረጃ ድረስ የሚያደርስ በጣም የከፋ ህመም ነው። ስለዚህ እዛ ሳንደርስ በጊዜ እነዚህን ምልክቶች አውቀን መከላከል እንችላለን ማለት ነው። አሁን 10ሩን ኩላሊታችን ሲጎዳ የሚያሳየን ምልክቶችን እነግራችኋለሁ። በመጀመሪያ ደረጃ ምንድን ነው ኩላሊታችን እየተጎዳ ከሆነ የሚሰጠን ምልክት የሽንታችን ቀለምና መጠን ያንሳል። ይሄም ማለት ምንድን ነው? ኩላሊታችን ሲጎዳ ሽንታችን ከለሩ ቀይ፣ በጣም ደማቅ ቀይና ወደ ጥቁር ያዘነበለ ይሆናል። ይሄ ኩላሊታችን እየተጎዳ መሆኑን ከሚሰጠን ምልክት አንደኛው ነው። መጠኑ ደግሞ በጣም ያንሳል። ትንሽዬ ሽንት ይሆናል የምንሸናው፣ ነገር ግን የማያረካን ሽንት፣ አሁን ሽንታችንን ውጥር አድርጎን ስንሸና የሚሰማን ስሜት አለ። ይሄ ደግሞ ሸንተን ራሱ በቃ እንደ ሸናን የማይሰማን፣ የሆነ ውስጡ ሰላም የማይሰጠን፣ ከለሩ ደግሞ በጣም ቀይ ድምቅ ያለ ቀይ፣ እዚህ ጋር በፎቶ አሳያችኋለሁ። ድምቅ ያለ ቀይና ጥቁር ወደ ጥቁር ያደላ ከሆነ ኩላሊታችን እየተጎዳ መሆኑን የሚያመላክተን ነው። በነገራችን ላይ ያው ሁላችሁም ታውቃላችሁ ብዬ አስባለሁ። የኩላሊት ስራ ውስጣችን ያለውን ቆሻሻ እያጣራ በሽንት መልክ ማስወገድ ነው የኩላሊት ዋናው ስራና ይሄኛው የመጀመሪያ ምልክቱ ነው። በሁለተኛነት የተቀመጠው ኩላሊታችን ሲጎዳ የሚያሳየን ምልክት በእጃችን፣ በእግራችን እና በፊታችን ላይ የእብጠት ምልክት።
ያሳያል። እግራችን በጣም ያብጥና ጉድጉድ ይላል መሃሉ ላይ፣ እጃችንም እንደዛው ያብጣል። ከዛ በተረፈ ደግሞ ፊታችን፣ ሰውነታችን አሁን ቀጭን ሆኖ ነገር ግን ፊታችን ንፍት ይላል። አብሶ ደግሞ ከአይናችን ስር፣ አይናችን ውስጥ አካባቢ በጣም የማበጥ ስሜት አለውና በነገራችን ላይ ይሄ የኩላሊት ህመም ብቻ ላይሆን ይችላል። ከልብ ጋር ከጉበት ጋርም የተያያዘ ህመም ሲኖርብን እንደዚህ እጃችን እግራችን የማበጥ፣ ፊታችን የማበጥ ነገር አለና በነገራችን ላይ እነዚህ 10 ምልክቶች የምነግራችሁ ግዴታ እነዚህ 10ሩንም ነገር እላያችን ላይ ስናይ ነው ኩላሊታችን የተጎዳው ማለት አይደለም። ከነዚህ ውስጥ ሰባቱን ወይ ስምንቱን ካየን ኩላሊታችን እየተጎዳ መሆኑን ምልክት ሊሆነን ይችላል። ምክንያቱም አንዳንዶቹ ምልክቶች የኩላሊት ብቻ ሳይሆኑ ሌላም ህመሞች ሲኖርብን የሚሰሙን አይነት ምልክቶች ናቸው። ስለዚህ ግዴታ የዚህ ነው ማለት አይደለም። ሰባቱን ወይም ስምንቱን ካየን በአስቸኳይ ወደ ሕክምና ተቋም መሄድ አለብን። በሶስተኛ ደረጃ ላይ ያለው ምንድነው? ከአቅማችን በላይ የሆነ መቆጣጠር የማንችለው አይነት የድካም ስሜት ሲሰማን ነው። ይሄ ማለት የሆነ ስራ ሰርተን ወይ ስፖርት ሰርተን ብቻ ሰውነታችንን በተለያየ እንቅስቃሴ አድክመን ከሚሰማን የድካም ስሜት በጣም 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 የተለየና የባሰ ራሳችንን ማዘዝ መቆጣጠር እስኪያቅተን ከፍተኛ ደረጃ የድካም ስሜት ከተሰማን ኩላሊታችን እየተጎዳ መሆኑን አንድ ምልክት እየሰጠን ነው። ስለዚህ ኩላሊታችን በጣም ሰውነታችን ድካም፣ መዛል፣ የመድከም ስሜት ከተሰማን ይህንን ምልክት ላያችን ላይ ካየን ኩላሊታችን እየተጎዳ ሊሆን ስለሚችል በአስቸኳይ ወደ ሕክምና ተቋም ሄደን አስፈላጊውን ምርመራ አድርገን ራሳችንን ማወቅ ብንችል በጣም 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 አስፈላጊ ነው ማለት ነው። ባለሙያዎቹ በአራተኛ ደረጃነት ኩላሊታችን ሲጎዳ የሚያሳየን ምልክት ብለው ያስቀመጡት ምንድነው? ብርድ ብርድ ማለት፣ በጣም የመቀዝቀዝ የመብረድ፣ ሰውነታችን የመቀዝቀዝ ስሜት፣ አብሶ ደግሞ እጃችን እግራችን በጣም ቅዝቅዝ የሚል ከሆነ፣ የሚበርደን ከሆነ፣ በቀን በጣም ሙቀት በሆነ ቦታ ላይ ሊሆን ይችላል። ሌላ ሰው በጣም ሞቆት እኛ ግን የሚበርደን ከሆነ ይሄም አንዱ የኩላሊት ህመም ምልክት ሊሆን ይችላል። ሌላ ሰው አሁን በጣም ሙቀት ነው እያለ እኛ ግን በጣም ብርድ ብርድ የሚለን ከሆነ፣ ሙሉ ሰውነታችን ብርድ ብርድ የሚለን፣ አብሶ ደግሞ በእጃችን ላይ በእግራችን ላይ ቅዝቅዝ የሚለን የሚበርደን ከሆነ ኩላሊታችን ስራውን በአግባቡ እንዳይሰራ እየተደረገ እንደሆነ፣ ኩላሊታችን እየተጎዳ እንዳለ ምልክት የሚሰጥበት አንደኛው መንገድ ነው ማለት ነው። በአምስተኛነት የተቀመጠው ምንድነው? የትንፋሽ ማጠር ነው። የትንፋሽ ማጠር የሚከሰተው ለምንድነው? ኩላሊታችን በአግባቡ ስራውን መስራት ካልቻለ ሳምባችን ውስጥ ውሃ የመከማቸት፣ ሳምባችን ውስጥ ውሃ የማዘል ስሜት አለና ሳምባችን ውስጥ ውሃ በሚታዘልበት ጊዜ ያተነፋፈስ ስርዓታችንን ያዛባብንና እያንዳንዱ፣ በነገራችን ላይ ያተነፋፈስ እዚህ ጋር ምንድነው? እያንዳንዷን ስንተነፍስ በጣም በቃ መተንፈስ መቸገር፣ ማለክለክ እያለን ማውራት፣ አንድ ስንተነፍስ በቃ በጣም እያለከለክን፣ ይሄ በጣም ሩጫ እንደሮጠ ሰው፣ ብዙ ሰዓት ሲሮጥ ሲንቀሳቀስ እንደዋለ ሰው፣ ረጅም ተራራ እንደመውጣት አይነት በቃ እያንዳንዷ ልብ ምታችን ጨምራ ሳምባችን እፍን ሲልና መተንፈስ ስንቸገር በጣም የምናለከልክ ከሆነ ሳምባችን ውስጥ ኩላሊት በአግባቡ ስራውን መስራት ባለመቻሉ፣ ተገቢውን ቆሻሻ አጣርቶ ማስወገድ ባለመቻሉ ምክንያት ሳምባችን ውስጥ ውሃ ታፍኖ ያ ነገር እንደዚህ አይነት የትንፋሽ ማጠርን ያስከትላል። ስለዚህ ይሄኛውም ኩላሊታችን ሲጎዳ ከሚያሳዩን ምልክቶች ውስጥ አንደኛው ነው ማለት ነው። ስድስተኛ ላይ ያለው ደግሞ ምንድነው? የማዞርና ራስን የመሳት ነው። በነገራችን ላይ ይሄ ከኩላሊት ጋር ብቻም ላይያያዝ ይችላል። ብዙ ጊዜ የሚያዞረን፣ ራሳችንን እየሳትን የምንወድቅ ከሆነ የደም ማነስ ህመምም እንደዚህ ያደርጋል። ከዚህ በተጨማሪ ደግሞ ሰውነታችን ውስጥ የስኳር ማነስ ሲከሰት፣ የስኳር ማነስ፣ የስኳር እጥረት ሰውነታችን ሲያጥረው ይሄንን ምልክት ያሳየናል። እና ለዚህ ነው ቅድምም እንዳልኳችሁ ግዴታ እነዚህ 10 ነገሮች የኩላሊት ብቻ ናቸው ማለት ላይሆን ይችላል። አንዳንዶቹ ሌላም ተዛማጅ ህመም ላለባቸው የሚታዩ ምልክቶች ናቸው። ስለዚህ ከዚህ ውስጥ 10ሩን ሳይሆን ሰባቱንም ስምንቱንም ምልክቶች ካየን በአስቸኳይ ወደ ሕክምና ተቋም መሄድ አለብን። ስለዚህ የሚያዞረን ከሆነ፣ ራሳችንን እየሳትን የምንወድቅ፣ በብዛት ደግሞ ጠዋት ጠዋት፣ አሁን ጠዋት ከእንቅልፋችን ስንነሳ አዙሮ የሚጥለን ከሆነና ከዛም በኋላ ሙሉ ቀናችንን የሆነ በጣም ተጭኖን ራሳችንን ብዥ ብሎብን የምንውል ከሆነ ኩላሊታችን ሲጎዳ ከሚያሳየን ምልክት፣ በጣም በከፍተኛ ደረጃ ከሚያሳየን ምልክት አንዱ ይሄ ስለሆነ ነው እዚህ ባለሙያዎቹ አጥንተው ያመጡት 10 ምልክቶች ውስጥ ሊካተት የቻለው ማለት ነው። ስለዚህ የሚያዞረን፣ ራሳችንን የምንስት ከሆነ ኩላሊታችን እየተጎዳ ሊሆን ይችላልና በአስቸኳይ ሕክምና ተቋም ሂደን ነገርየው ወደ ከፋ ደረጃ ደርሶ፣ እግዚአብሔር አያርገውና ማለት ነው፣ ወደ ዲያሊሲስ፣ ኩላሊት እስከ ንቅለ ተከላ ድረስ እንደዛ አይነት የከፋ ደረጃ ሳንደርስ እነዚህን ቀለል ያሉ ምልክቶች ስናይ በአስቸኳይ ሕክምና ተቋም ከሄድን በቀላል ሕክምናዎች መዳንና ራሳችንን ማትረፍ እንችላለን ማለት ነው። ሌላኛው በሰባተኛ ደረጃነት ያስቀመጡት ምንድን ነው? በግልጽ ማሰብ ማስተዋል አለመቻል ነው። ይሄ በጣም አሁን ብዙዎቻችን አናስተውላቸውም። ነገር ግን አሁን ስራችን በጣም አትኩሮት የሚጠይቅ፣ ከጉልበት ስራ ይልቅ የአእምሮ ስራ የምንሰራ ከሆነ፣ ይሄ በማሰብ ነገሮችን በፕላን በእቅድ የምንመራ፣ እያንዳንዱን ዛሬ አሁን እንዲህ አደርጋለሁ፣ እንዲህ አደርጋለሁ፣ እንዲህ አደርጋለሁ ብለን የሆነ እቅድ አውጥተን ነገር ግን ያወጣነውን እቅድ ስንረሳው፣ ባሰብነው ልክ መስራት ማስተዋል ሳንችል ስንቀር ኩላሊታችን ሲጎዳ ከሚያሳየን ምልክት አንዱ ይሄኛው ነው። ስለዚህ በደንብ ማስተዋል፣ የምንሰራው ስራ ላይ አተኩረን መስራት መቻል አለብን። ልክ አተኩረን መስራት መቻል ሲያቅተን ኩላሊታችን ሲጎዳ ከሚያሳየን ምልክት አንዱ ስለሆነ ምናልባት እሱ ሊሆን ይችላል ማለት ነው። እና ምንድነው በግልጽ አለማሰብ ማለት ይሄ ነው። ስራችንን እየሰራን የምንሰራውን ስራ ስንረሳው፣ ማስተዋል ሲያቅተን ኩላሊታችን ሲጎዳ እንዲህም አይነት ምልክት ያሳየናል ማለት ነው። እንደምታዩት በጣም ቀለል ያሉ ነገር ግን የሆነ አስተውለን ልብ የማንላቸው፣ አሁን ይሄ አሁን የሚገርም ነው። የሆነ ማስተዋል ማሰብ አለመቻል ከኩላሊት ጋር ይገናኛል ብለን ላናስብ እንችላለን። ነገር ግን ማሰብ ካልቻልን፣ እነዚህ ነገሮችን አቅደን አስተውለን መስራት ካልቻልን ኩላሊታችን ተጎድቶ ሊሆን ይችላል ማለት ነው። ስለዚህ ይሄንንም ምልክት ላያችን ላይ የምናይ ከሆነ ችላ ማለት የለብንም። በስምንተኛነት የተቀመጠው ምንድነው? ሰውነታችንን ሙሉ ሲያሳክከን፣ ሲበላን የኩላሊት ምልክት ነው። ምክንያቱም ምንድነው? ኩላሊታችን ቀድሜ እንዳልኳችሁ ስራው ሰውነታችን ውስጥ ደማችን ውስጥ ያለውን ቆሻሻ በተገቢ ሁኔታ አጣርቶ በሽንት መልክ አላስፈላጊ የሆኑ ቆሻሻዎችን ማስወገድ ነው የኩላሊት ስራ። ነገር ግን ኩላሊታችን ከተጎዳና ይሄንን አገልግሎት መስጠት ካልቻለ ሰውነታችን ውስጥ ደማችን ውስጥ ቆሻሻ ስለሚኖር ሙሉ ሰውነታችንን ይበላናል፣ ያከናል። እጃችን፣ እግራችን፣ ጀርባችን፣ ሆዳችን፣ ሁሉ ነገራችንን ደግሞ እየበላን ራሱ የማያረካን፣ እየበላን እየፈተግነው ራሱ የማይተወን አይነት በጣም አስከፊ የሆነ፣ በነገራችን ላይ ይሄ ከአላርጂክ ጋርም ሊያያዝ ይችላል። ቀድሜ እንዳልኳችሁ አንዳንዶቹ ግዴታ አሁን ሰውነታችንን ከበላን ካሳከከን ኩላሊት ነው ማለትም አይደለም። አላርጂክም እንደዚህ ያደርጋል እና ሄደን ተገቢውን ምርመራ አድርገን እንደዚህ ሰውነታችንን ሙሉ የሚበላን የሚያከን ከሆነ ሕክምና ተቋም ሄደን አስፈላጊውን ምርመራ አድርገን allergic ም ከሆነ በቀላሉ የሚያድኑት መድኃኒቶች አሉ። ኩላሊትም ከሆነ አስቸኳይ ምልክት ስለሰጠን ተገቢውን ምርመራ አድርገን በቀላሉ ተቆጣጥረነው ለከፋ ደረጃ ሳይደርስ ልናድነው እንችላለን ማለት ነው። በዘጠነኛ ደረጃነት የተቀመጠው ደግሞ ምንድነው? ኩላሊታችን ሲጎዳ ከሚያሳየን ምልክት ውስጥ አንደኛው አፋችን ምላሳችንን ብረት ብረት የማለት፣ ይሄ የተለየ ጣዕም የመስጠት፣ የምንበላው፣ የምንቀምሰው፣ የምንጠጣው ነገሩ በጠቅላላ ተገቢውን ጣዕም ሳይሆን የሚሰጠን አፋችንን ብረት ብረት፣ ብዙ ጊዜ አይታችሁ ከሆነ የኩላሊት ህመምተኞች ብረት ብረት ይለኛል አፌን፣ የምበላው ነገር ሁሉ ምንም ጣዕም አይሰጠኝም ይላሉ። በዚህም ምክንያት የምግብ appetite ኣቸው ይዘጋል። ምግብ እንደ ልባቸው መብላት አይችሉም እና በዚህ ጋር በተያያዘ ደግሞ ተጓዳኝ ሌላም ህመሞች ያመጣል። ምግብ በተገቢው መንገድ የማንመገብ ከሆነ ደግሞ የደም ማነስ፣ የአቅም ማጣት፣ ሰውነታችን እየቀነሰ ይሄድና ለተለያዩ ለሌላም ህመሞች ያጋልጠናል። ስለዚህ አፋችንን ብረት ብረት የሚለን ከሆነ፣ የምንወደውን ምግብ ራሱ መመገብ ሳንችል ስንቀር፣ ጣዕሙ ሲቀየርብን፣ ምንም ነገር እንቅመስ በቃ አፋችን ላይ ጥሩ የሆነ ጣዕም የማይሰማን ከሆነ ኩላሊታችን እየተጎዳ ሊሆን ይችላልና ምልክት እየሰጠን ስለሆነ በአስቸኳይ ሕክምና ተቋም ሄደን እንዲህ እንዲህ ስሜት ይሰማኛል ብለን አስፈላጊውን ሕክምና አግኝተን በቀላሉ ማዳን እንችላለን ማለት ነው። የመጨረሻና 10ኛው ባለሙያዎቹ ምልክት ብለው እዚህ ጋር ያወጡት ምንድነው? የማጥወልወል፣ ወደ ላይ የማለት ስሜት ነው። ብዙ ጊዜ አሁን ከላይ እንደነገርኳችሁ እነዛን ምልክቶች አይተን አይተን እነዛን ችላ የምንል ከሆነ ህመሙ እየከፋ ሲሄድ ምንም ነገር እንቅመስ፣ ምንም ነገር እንብላ ወደ ላይ ይለናል፣ ያስመልሰናል። የማጥወልወል የማቅለሽለሽ አይነት ስሜት ውስጥ እንገባለን እና ይሄኛው በጣም እየከፋ በሚሄድበት ጊዜ የሚሰጠን ምልክት ነው። ውሃ የምንጠጣ፣ አንድ ጉርሻ ምግብ እንቅመስ፣ ምንም እንቅመስ ወደ ላይ ወደ ላይ የሚለን ከሆነ፣ የሚያቅለሸልሸን የሚያጥወለውለን ከሆነ ምናልባት ኩላሊታችን በከፍተኛ ደረጃ እየተጎዳ ወደ ከፍተኛ የህመም ደረጃ እየገባ ወደ dialysis ሊያደርሰን የሚችል፣ እስከ ኩላሊት ንቅለ ተከላ ደረጃ ድረስ ሊያደርሰን የሚችል፣ የከፋ ጉዳት ውስጥ ሊከተን የሚችል ስለሆነ ክቡራን የዳመራ ቤተሰቦች፣ እነዚህ 10 ምልክቶች የሕክምና ባለሙያዎች አጥንተው ያወጡት በጣም ጠቃሚ መረጃ ነው። ይሄንን ነገር ችላ ማለት የለብንም። እዚህ ጋ አሁን ስንሰማው ስናዳምጠው በጣም ቀላል ነገር ሊመስለን ይችላል። ነገር ግን ኩላሊት ህመም በጣም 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 አስከፊ ነው። ይሄንንም ለመረዳት በአጠገባችሁ ወዳለ ወደ ሕክምና ተቋም ሄዳችሁ dialysis የሚያደርጉ ሰዎችን፣ የኩላሊት ህመምተኞችን እንደው ለደቂቃ ብታዩ ምን ያህል ውስጣችሁ ተሰብሮ ምን ያህል በጣም በጣም አዝናችሁ ነው የምትወጡት እና በጣም አስከፊ ህመም፣ በጣም የእውነቴን ነው የምላችሁ፣ ከሁላችንም ይሰውረን ሁላችንንም ከእንዲህ አይነት ነገር። እና እኔ ማለት የምፈልገው የኩላሊት ህመም ብዙ ጊዜ የሕክምና ባለሙያዎችም ይናገራሉ። ምልክቶችን ስታዩ በአስቸኳይ ወደ እኛ ኑ። ብዙ ሰው ህመሙ የከፋ ደረጃ ደርሶ ራሱን ሲስት ነው ሌላ ሰው አንስቶ ሆስፒታል የሚወስደው። በዛ ጊዜ ነው ውይ ኩላሊት fail አድርጓል፣ ኩላሊት እንዲህ አድርጓል፣ dialysis እየተባለ በአንዴ ወደ ላይኛው ደረጃ የሚደርሰው። ነገር ግን አሁን የነገርኳችሁ ምልክቶች በማንኛውም ሰው ኩላሊት ሲጎዳ የሚያሳዩ ምልክቶች ናቸው። ስለዚህ እኛ ለጤንነታችን ከምንም በላይ ጤንነት ይበልጣልና እነዚህን ነገሮች ችላ ማለት የለብንም። በነገራችን ላይ ይሄን መረጃ ሰምታችሁ እናንተ ብቻ ዝም ብላችሁ አትያዙ። ላልሰሙት ደግሞ ለሌሎቹ share እያደረጋችሁ እንዲደርሳቸው አድርጓቸው። ምክንያቱም ይሄ ጠቅላላ እውቀት ነው። ማንኛውም ሰው ሊኖረው የሚገባ ግንዛቤ ነው። ማንኛውም ሰው እነዚህን ነገሮች አውቆ እነዚህን ነገሮች ቢከታተል፣ ራሱን ቢያዳምጥ፣ በቀላሉ በኩላሊት ህመም ቢጠቃ ራሱ ወደ ሕክምና ተቋም ሄዶ ነገርየው ሳይከፋ በትንንሽ ሕክምናዎች መዳን ይቻላል። ነገር ግን የከፋ ደረጃ ከደረሰ በኋላ ብንሄድ በጣም አስቸጋሪ ነው የሚሆንብን። ስለዚህ ውድ የዳመራ ቤተሰቦች፣ ለዛሬ ላካፍላችሁ የወደድኩት መረጃ ይሄንን ነው። በነገራችን ላይ ይሄ መረጃ በዚህ ብቻ አያበቃም። አሁን በቀጣይ የምሰራላችሁ ፕሮግራሞች አሉ። ይሄ ምንድነው? ኩላሊታችን ሲጎዳ የሚያሳየን ምልክት ምንድነው የሚለውን ነው አሁን ያየነው። ነገር ግን አስቀድመን ኩላሊታችን እንዳይጎዳ ምን ማድረግ አለብን? ኩላሊታችንን የሚጎዱን ነገሮች ምንድን ናቸው? ምን ብናደርግ ነው ኩላሊታችንን መጠበቅ የምንችለው? የሚሉትን እንዲሁም ምን አይነት ሕክምናዎች አሉት፣ ሌሎቹንም ከኩላሊት ጋር በተያያዘ ያሉትን ነገሮች በሰፊው ደግሞ በቀጣይ ክፍል ይዤላችሁ የምቀርብ ይሆናል። ለዛሬ ይሄንን ነው ያመጣሁላችሁ። በነገራችን ላይ ሁሌ የምለቃቸውን አዳዲስ ፕሮግራሞች በቀላሉ ለማግኘት ቤተሰብ እንድትሆኑ subscribe ያላደረጋችሁ፣ ለቤቴ አዲስ የሆናችሁ subscribe እያደረጋችሁ፣ እንዲሁም ደግሞ ከአጠገቡ ያለውን የደውል ምልክት በመንካት ሁሌ የምለቃቸውን አዳዲስ አስተማሪ ፕሮግራሞች በቀላሉ ማግኘት ትችላላችሁ ማለት ነው። በቀጣይ ቀን በአዲስ ፕሮግራም እንገናኛለን። የዛሬውን በዚሁ አበቃለሁ። መልካም ጊዜ ይሁንላችሁ። ሰላም ሁኑ።
Tell me pretty lies, look me in the face. Tell me that you love me,